ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ከእኔ ካሳለፍኩት ህይወት የተወሰኑ ላካፍላችሁ ነው የመጣሁት። በመጀመሪያ ደረጃ ይህንን ቪዲዮ እንድሰራ ያነሳሳኝ ስደት ዓለም ላይ ለምን ተሰደድን የሚል ሀሳብ መጥቶልኝ ነው። እና ለምንድን ነው የተሰደድነው? ሁላችንም የራሳችን የሆነ ምክንያት አለን እና እስኪ የኔን ምክንያት ልንገራችሁ እና የእናንተ ምክንያትስ ምንድን ነው? የየራሳችሁን ምክንያት comment ላይ ጻፉ። ከአንዳችን ህይወት አንዳችን እንማርበታለን ብዬ ተስፋ አደርጋለሁኝ። እና እኔ የተሰደድኩበት ዋናው ምክንያቴ ያው ማንኛውም ሰው በመጀመሪያ ደረጃ ማንኛውም ሰው የሚሰደድበት አንድ የጋራ ምክንያት አለ። እሱ ምንድነው? ችግር ነው። በቃ ያው ማለት ደልቶት ሁሉ ነገር ሞልቶት የሚሰደድ የለም። እና ይሄ የጋራ መሰደጃችን ነው ብዬ የማስበው የሁላችንም ማለት እችላለሁ ችግር ነው። በቃ ችግርን ላለማየት ከትናንቱ ዛሬ የተሻለ ለማድረግ ሁሉም ሰው ስደትን እንደ አማራጭ ይቆጥረዋል። የኔው ከችግር በላይ ደግሞ ከችግርም ቀጥሎ ሁልጊዜ እናቴ የድሃ ልጅ ነኝ እና እናቴ ሁልጊዜም በምታደርገው ነገር ልጅ ሁኜ ቢኖረኝ ይሄንን አደርግላት ነበረ ብዬ በቁጭት የያዝኩት በልጅነት እድሜ በቁጭት የያዝኩት ነገር ነበረ። በቃ የሆነ አለ አይደለ፣ አንዳንድ ጊዜ እናቶች እነሱ ምግብ ሳይበሉ ቀድመው ጠገብኩኝ ብለው እኛን አብልተው አሳድገውናል። እናቴ እኔ እንደዛ ነው ያሳደገችኝ። ምንም እህል በአይኗ ሳይዞር ጠገብኩ ብላ እኔን አብልታ እንዳይሰማኝ ከየከሌ ቤት በላሁ፣ የከሌ ጋር በልቼ መጣሁ በማለት በቃ እኛን ልጆቿን አብልታ ለማሳደር ብላ እሷ ጾማን አድራ ያሳደገችኝ እናት አለችኝና የእሷን ሀሳብ በቃ ብሞላ ቢኖረኝና ባደርግላት ብዬ እመኝ ነበረ በፊት ማለት ነው፣ ገና ልጅ ሁኜ። ግን አንዳንድ ጊዜ በልጅነት አእምሮ የምንይዘው ነገር ምንም አይጠፋም ከአእምሮ ማለት ነው። በቃ ምንም አይጠፋም። ማድረግ እንጓጓለን ለማድረግ እና እያደግኩ እያደግኩ ስመጣ በቃ ድሮ በፊት ሳስብ የነበረው ማድረግ እንደምችል ሲገባኝ ትምህርቴን ተማርኩኝ፣ እስከምሄድበት ድረስ ተማርኩኝ ማለት ነው። ከዛ በኋላ ወደ አዲስ አበባ፣ የገጠር ልጅ ነኝ። ከዛ ወደ አዲስ አበባ መጥቼ ነበረ ለኑሮና ለትምህርትም ለዛው ለመኖርም ያው እየተማርኩኝ ማለት ነው። ዘመድ ጋር፣ ዘመድ ናት ብለው ነው እኔን ልጅ ስለነበርኩኝ አላቅም ብዙም እና እንዳሁን ልጅ አይደለም። እኛ አሁን ልጆች 7 8 ዓመት ሆነው በደንብ ያስባሉ፣ በደንብ ሁሉ ነገር ያውቃሉ። እኛ ግን በ18 በ17 ዓመቴ እኔ ምንም የማውቀው ነገር የለም ማለት አዲስ አበባን አላቅም፣ በስም ነው እንጂ ምን አላቅም፣ ምን በቃ ብዙ ነገር አዲስ ነው ለእኔ ማለት ነው። በ17 በ18 ዓመቴ እና በ17 ዓመቴ ወደ አዲስ አበባ የመጣሁት የነበረው። ከዛ አዲስ አበባ ዘመድ ነው እንዲሄድ ያደረገኝ። እንግዲህ እዛው ዘመድ ቤት ትሰሪያለሽ ተብዬ ሰው ቤት አስገቡኝ ማለት ነው በ17 ዓመቴ። እና ሰው ቤት ገብቼ ደግሞ ስንት ይክፈሉኝ ምን ይክፈሉኝ አላቅም፣ ማውቀው ነገር የለም። ብቻ ትሄጃለሽ ተባልኩኝ፣ ሄድኩኝ ማለት ነው። ወሰዱኝ፣ ተሳፍረን ሄድን። ከሱ ከሚወስዱ ከዘመድ ዘመዴ ናት ካለው ጋራ ቤተሰብ አልተናገርኩም። High school ስማር ነበረ እና እናቴን አላገኘኋትም። ዝም ብዬ በቃ በዛው በ15 ቀን አንዴ አርብ አርብ ምናምን እንሄድ ነበረ ገጠር ማለት ነው። እኔ ግን በዛን ሰሞን አልሄድኩም። ለምን በቃ እንደዚህ አዲስ አበባ ትሄጃለሽ የሚባል ወሬ ሰምቼ ስለነበረ በቃ አዲስ አበባ በዛ ሰዓት በጣም በቃ የሆነ ገነት ታውቃላችሁ፣ በቃ የገነት ምድር አይነት ነገር ነው የሚታሰበው በዛ ሰዓት ማለት ነው። በቃ ይህን ወሬ ስለሰማ ወደ ገጠር አልሄድኩም፣ ለእናቴም አልተናገርኩም፣ አባቴም አልሰማም። ወደ አዲስ አበባ ሄድኩኝ ማለት ነው። ገባሁኝ እዛ ከተባለው ቤት ሄድኩኝ፣ ስራ ጀመርኩ።
እንግዲህ ከገጠር ወደ አዲስ አበባ ብዙ ነገር አዲስ ይሆናል። ስራዬን እየሰራሁኝ ትምህርት በቃ አቆምኩኝ ማለት ነው። ከ10 አቋርጬ ነው የመጣሁት። ውጤት አልመጣም ነበረ ከ10። ከዛ እዛ ገንዘብ ይከፍሉሻል፣ እንደዚህ ታደርጊያለሽ፣ እንደዚህ እንደዚህ ሲሉ በቃ በአእምሮ የነበረው እንዳልኳችሁ ለእናቴን የምረዳበት መንገድ ነበር የምፈልገው እና ብር ታገኛለች ስለተባልኩ ብቻ ግን ብር ስንት ብር እንደሚከፈለኝ ሳላቅ ስራዬን ጀመርኩኝ ማለት ነው። እንደዚህ እያለ ስሄድ ያቺ ሴት ሁለት ልጆች አሏት። ሁለት ልጆች እና ሶስት ልጅ ማለት ነው። ሶስተኛዋ ገና 1 አመት ያልሞላት ማለት ነው፣ ህፃን ልጅ አላት። የሄድኩባት ያስገቡኝ ሴትየው ማለት ነው አዲስ አበባ። ከዛ እዛው ስራ ጀመርኩኝ። እንዳልኳችሁ አዲስ አበባ ለኔ አዲስ ነው። በቃ የሚሰራውን ነገር ሁሉ እየሰራሁ መኖር እንደምችል ውስጤ ያምናል። እናቴን ማገዝ እንደምችል ውስጤ ያምናል። ነገር ግን ብር ይክፈሉኝ አይክፈሉኝ እግዚአብሔር ነው የሚያውቀው። ከዛ ስራዬን ጀመርኩኝ። 1 አመት ተቆጠረ፣ 2 አመት ተቆጠረ፣ 3 አመት ተቆጠረ። በዚህ 3 አመት ጊዜ ውስጥ እውነት ባታምኑም ባታምኑም አንድ ቀን ስልክ ደውዬ አላውቅም ቤተሰብ ጋር። መምጣቴንም እናቴ ያወቀችው ወደ አዲስ አበባ መሄዴን ከ3 ወር በኋላ ነው። 3 ወር በኋላ ያው በፊትም ከ high school እየተማርኩኝ በየሳምንቱ በየ15 ቀኑ አልሄድም ነበረ እና የመሰላት እናቴ እዛው dorm እንዳለሁ ነው የመሰላት። እና ከ3 ወር በኋላ ስትሰማ ወደ አዲስ አበባ እንደመጣሁ አክስቴ ነበረች የምታውቀው። አክስቴ ጋር ነበር እዛ ስማር የነበር high school ማለት ነው። ነግረዋት ወደ አዲስ አበባ እንደሄድኩ ከ3 ወር በኋላ ሰማች። ከዛ እንደሰማች በቃ እንዳለቀሰች ምናምን ምናምን ነገሩኝ። እና እኔ እሷን ለመርዳት ያለ ጉጉት ምንም የትም ቦታ መሄድ እንደምፈልግ በቃ ውስጤ ያምናል። እና 3 አመት ሰራሁ። 3 አመት ሰራሁ ስላችሁ ግን እንግዲህ ገጠር ጠዋት 2 ሰዓት እንነሳለን። ማታ 2 ሰዓትም 1 ሰዓትም ይተኛል ማለት ነው። ወይም ፈተና ካለ እስከ 3 እስከ 4 ሰዓት ይነበባል። እንደዛ ነው የማውቀው እኔ። አዲስ አበባ መጥቼ ግን ያ አይደለም። እንዳልኳችሁ ሶስት ልጅ አላት። ባሏ ጋራ አራት፣ እሷ ጋር አምስት ማለት ነው። እኔ ጋር ስድስት ሆንን። የስድስት ሰው ኃላፊነት እኔ ላይ ነው የመጣው ቀጥታ ማለት ነው። በቃ ሁሉን ነገር መስራት የሚያሰሩኝ እኔን ነው። ምግብ ይሰራል። ምግቡ ብቻ አይደለም፣ ጽዳት አለ። እኔ ጽዳት ቤት ገጠር እዛ ጠርጋለሁ ወይም ደግሞ የገጠር ልጅ ስለሆንኩኝ በእበት መለቅለቅ ነው የማውቀው። እንደዚህ መወልወል ምናምን ምናምን የማውቀው ታሪክ የለም። አሳዩኝ፣ መወልወል ጀመርኩኝ። በቃ ስራዬ አንዴ ካሳዩኛው ስለማውቀው አሳዩኝና እንግዲህ የ3 አመት ቀን ተቀን ስራ የሆነ ማለት ነው ጽዳት። ምግብ ያው ልጆቹ በጣም የሚያዘወትሩት ምግብ እንጀራ ነው እና እንጀራ ደግሞ የሚጋገረው በቃ ምን ልበላችሁ ትልቅ በርሜል በርሜል አለ አይደል? በቃ የእሱ ግማሽ ግማሽ ሊጥ ነው የሚጋገረው። አንደኛ እሷ የምሰራባት ሴትዮ አስተማሪ ናት እና ጓደኞቿ ምናምን በቃ ስብስብ እያሉ በየቀኑ ይመጣል እና የገጠር ቤት ታውቃላችሁ፣ የገበሬ ቤት ልክ እንደዛ ነው። እንግዳ አይጠፋውም። በቃ የዛ ሁሉ የመጣ የሚመጣው ሁሉ እየበላ ነው የሚሄደው፣ እየጠጣ ነው የሚሄደው። ያ ሁሉ የምሰራው እኔ ነኝ። በጣም ትልቅ ኃላፊነት በቃ ተጫነብኝ ማለት ነው እኔ ላይ። እንግዲህ እኔ የማውቀው ታሪክ የለም። ዝም ብዬ መስራት ነው መስራት ነው መስራት ነው። እንቅልፍ የሚባል ነገር አያምረኝም። በቃ ምን ልበላችሁ እግዚአብሔርን። ከዛ ማታ በጣም ቶሎ ተኛሁ ቢባል 5 ሰዓት ነው የምተኛው። 5 ሰዓት ማለት ነው። በገጠር በ5 ሰዓት እንቅልፌን ጨርሼ እንደገና ነቅቼ ድጋሚ የምተኛበት ሰዓት ነው። ግን አዲስ አበባ በቃ ቶሎ ተኛሁ ያልኩበት ሰዓት 5 ሰዓት ሆነ ማለት ነው። በጣም ደግሞ አርፍጄ ተነሳሁ ካልኩኝ 10 ሰዓት ነው ሌሊት ማለት ነው። ካለዛ ግን 9 ሰዓት common እነሳለሁ። ሁሌም alarm እቀጥራለሁ። ጢው ጢው ስልክ አለች ለ alarm ብቻ SIM card የላትም ምን የላትም ብቻ ለ alarm ብቻ ፂው ፂው እቺ ጠቀጠቅ ማለት ነው ትሰታኛለች። በሱ ቀጥራለሁ፣ እነሳለሁ። 9 ሰዓት የምነሳው እንዳልኳችሁ ከህፃኗ ከአንዷ ውጭ ሌሎቹ ምሳ ቁርስ ይመገባሉ። ምሳ ቋጥረው ነው የሚሄዱት ወደ ትምህርት ቤት። ስለዚህ 9 ሰዓት እነሳለሁ፣ ምሳ እሰራለሁ፣ ቁርስ እሰራለሁ፣ ቁርስ ይበላሉ፣ እቃ አጣጥባለሁ። እንደገና ምሳ ሰርቼ ይቋጠራል ማለት ነው። የአራቱም ይቋጠራል።
ሰውየውም ሴትየዋም ሁለቱም ልጆቿ፣ ህፃኗ እኔ ጋ ነው ቤት የምትውለው። እንደሱ አድርጌ ቋጥራለሁ። ሌላው ደግሞ ከባድ ያደረገብኝ ስራዬን ምንድን ነው? 2 ሰዓት ነው ያው class የሚጀመረው እና እስከ 1:30 ባለው ስራ የግድ ቤት ማጠናቀቅ አለብኝ፣ እነሱ እስካሉ ድረስ ማለት ነው። ከዛ በኋላ ቀን ያለኝ ስራ ልጅቷን መያዝ ነው፣ ህፃኗን ማለት ነው። እሷንን ይዞ መዋል መንከባከብ ነው የነበረው ለአንድ አመት ያህል። በቃ እንደዚህ 5 ሰዓት እየተኛው 9 ሰዓት እና 10 ሰዓት እየተነሳው አመታት ሄዱ ማለት ነው። ከሄዱ በኋላ ጭራሽ ሌላ ስራ ተጨመረ። ሱቅ ከፈተች ማለት ነው። ሴትየዋ የምሰራባት ሴትዮ ሱቅ ከፈተች። ሱቅ ስትከፍት ቤት ጽዳት አለ፣ ምግብ መስራት አለ፣ ምሳ እራት መቋጠሩ አለ፣ ቁርስ የበሉበትን ማጣጠብ አለ። ይህ ሁሉ የሚሰራው እስከ 1 ሰዓት ተኩል ስራ እስከሚሄዱበት ሰዓት ድረስ ብቻ ነው። ከዛ በኋላ ሱቅ ነኝ ማለት ነው። ሱቁ ከተከፈተ በኋላ ልጅቷ ህፃኗን ይዤ እንዳልኳችሁ ስመጣ የ1 አመት ልጅ ናት። በቃ የ1 አመት ልጅ ምን የምታውቁት ነው። እንደ ከተማ ይሄን ያህል እንደዚህ እንደ ገጠር ልጅ በእርግጥ ህፃናት አይደሉም። የተወሰነ ከፍ ያሉ ነገር ናቸው አዲስ አበባ ልጆች። እና የ1 አመት ልጅ ኩና መጣሁኝ። የ2 አመት ልጅ ስትሆን ስራው ዘይቱ ተከፈተ ማለት ነው። የዘይት ሱቅ ተከፈተና እዛው ስራ ተጨመረብኝ ማለት ነው። እንደዛ ቀጠለ። በቃ እምውለው እንዳልኳችሁ ሁሉ ነገር ሰራርቼ እስከ 1 ሰዓት ተኩል አጠናቅቃለሁ። እምውለው ሱቅ ሆነ። በኋላ ደግሞ የልጅቷን ምግብም ሁሉን ነገር ሰራርቼ የሙሉ ቀን የሚሆናትን ምግብ ሰራርቼ ሱቅ ነው ይዤው የምሄደው ማለት ነው። ምግቡንም ልጅቷንም በቃ የሚቀያየር ዳይፐር፣ ልብስ ምናምን ምናምን ነገር የልጅቷ ይዤ እወጣለሁ። ልክ እነሱ 10 ሰዓት ላይ ሲመጡ ነው እኔም ወደ ቤት የምገባው ማለት ነው። ይሄን ይሄን እያልኩኝ ቀጠለ ማለት ነው ህይወት። ከዛ ግን ጉልበት ሁልጊዜ አዲስ አይሆንም። በቃ እንቅልፍ በጣም ነው የሚናፍቀኝ የነበረው ማለት ነው። ከአንድ አመት በኋላ በቃ እንቅልፍ መናፈቅ ጀመርኩኝ። በቃ በጣም እንቅልፍ ስለማልተኛ ያዞረኛል ምናምን። በዛ ላይ ብር 5 ሳንቲም አይቼ አላውቅም። ይሄን ዝም ብዬ ብቻ መስራት ነው፣ መስራት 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 ነው። በቃ ብር እኔ የመሰለኝ አጠራቅማ አንድ ቀን ትሰጠኛለች የሚል እምነት ስለነበረኝ አልጠየቅኳትም። ያው አንደኛ አስተማሪ ናት እንዳልኳችሁ። አስተማሪ ስትሆኑ ደግሞ ያው ብዙ ነገር በቃ ያስባሉ ብዬ ነው እኔ ራሴ እንደ በግል የማስበው። እና ትሰጠኛለች አንድ ቀን አጠራቅማና እናቴንም ሂጄ ጠይቃለሁ፣ የሆነ የሆነ ነገር እገዛላታለሁ ምናምን ብዬ በውስጥ የማስበው ብዙ ነገር ነበረ። መጨረሻ ላይ 3 አመት ድፍን ሰራሁኝና ምን ልበላችሁ፣ ቅባት ከልጆቿ እየቀነሰች ነው የምትሰጠኝ፣ ላለመግዛት ማለት ነው፣ ብር ላለማውጣት። እስከዚህ ወር ተብሎ ከልጆቿ ቀንሳ ትሰጠኛለች። እስከዚህ ወር እንዳያልቅ ይባላለሁ፣ እጠቀማለሁ። እንዳልኳችሁ ስልክ አልደውልም፣ ማንም እንዴት ነሽ የሚለኝ የለም፣ ምንም የሚጠይቀኝ ነገር ዝም ብዬ ስራዬን ብቻ ነው። ከዛ እንደዚህ እንደዚህ እያለ 3 አመት ያው ከፍ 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 እያልኩኝ ሄድኩኝ ማለት ነው። የማሰብ ችሎታዬ ከፍ እያለ ሲሄድ ብር መፈለግ ጀመርኩኝ። ከዛ ምንም አንድ ቀን እንኳን ብር ብዬ የሆነ ወጪ ብዬ ሳልጠይቃት 3 አመት ድፍን ሞላኝ። ከዛ በኋላ እንግዲህ ጠየቅኩኝ ማለት ነው። በመጨረሻው ሰዓት ከ3 አመት በኋላ ጠየቅኩኝ። አንደኛ ቤት እናቴ ጋር መሄድ እፈልጋለሁ፣ ብር ያስፈልገኛል አልኳት። ባህር ዳር አካባቢ ነው ሀገሬ እና ከአዲስ አበባ ባህር ዳር ትራንስፖርት 300 ምናምን ብር ነው በዛ ሰዓት። እና ትሰጠኛለች ትራንስፖርቴም ደሞዜን ማጠራቅማ በቃ ይሆናላት። እንግዲህ 3 አመት የሰራችሁበት ደሞዝ ምን ያህል እንደሚሆን መገመት ነው። እና ያን ያህል ትሰጠኛለች። ለእናቴ ያሰብኩትን አደርጋለሁ ብዬ አልሜ በነበርኩበት ሰዓት እንግዲህ እውነት ነው የምላችሁ፣ ስለ እውነት 500 ብር ነው የሰጠችኝ። 500 ብር። አንድ ደግሞ ያልነገርኳችሁ በ3 አመት ውስጥ አንድ ቀን አንድ ቲሸርት እና አንድ ቀሚስ ገዛችልኝ። አንድ ቲሸርት ላይ እና አንድ ቀሚስ ጉርድ የታች ማለት ነው። በ3 አመት ውስጥ አንድ ቀን ለበዓል ገዝታልኛለች፣ ጥምቀት ለጥምቀት ማለት ነው። እና እንደዛ አድርጋ ያንን ብሩን ትነግረኝ ነበረ፣ ምን ያህል እንደገዛችው ቀሚሱን ብሩን ትነግረኝ ነበረ። 50 ብር ነው የገዛሁት፣ 90 ብር ነው የገዛሁት ምናምን ትለኝ ነበረ። እና አንድ ጫማ ደግሞ ነበረ፣ አላደረኩትም። እሱን ጫማ የሆነ ታኮ ያለው ነበር እና አካሄዱን ስላልቻልኩበት እኔን የምታክል ልጇ አለቻት፣ ለእሷ ነው የሰጠኋት። እና እንደዛ ሁኜ ከለከለችኝ። ብር አልሰጥሽም የለኝም አለችኝ። በቃ ምንም የማውቀው ነገር የለም አለችኝ።
እንግዲህ ማንን ትጠይቃላችሁ? እንደነገርኳችሁ ነው። ስልክ የለኝም፣ ማንንም አወያየው የለም። በቃ በእምነት ነው ስሰራ የነበርኩት። በዛ ላይ ደግሞ ዘመድሽ ናት ዘመዳችን ናት ተብያለሁ እና በቃ ብዙ ነገር ተወሳሰበብኝ ማለት ነው። አላማዬ fail አደረገ ማለት ነው። ለእናቴ ያሰብኩት ነገር ውድቅ ሆነብኝ። በቃ አስብኩ አስብኩ ሄድኩኝ። 500 ብር ሰጠችኝ። 300 ብር ትራንስፖርት ከፍ እንትን አልኩኝ፣ ትኬት ቆረጥኩኝ፣ ሄድኩኝ እናቴ ጋር። 200 ብር ነው ትርፍ ያለኝ። በ100 ብር ቡናና ስኳር ገዛሁ እዛው እናቴ አካባቢ ማለት ነው። ገዝቼ ሄድኩኝ። የሄድኩት በ3 አመት ነው አንዴ ነው የሄድኩት። ከዛ እንደዛ እንደነገሩ ምናምን ብዬ በቃ ሰው የሚያስበው ብር እንዳለኝ ነው። 3 አመት ሙሉ ቤተሰብን አልጠየቅኩም፣ አልደወልኩም፣ ብር አላኩም፣ ምንም ነገር ያልኩላቸው ነገር የለም። እንደሚያስቡት የነበረ ብር እንዳለኝ ነው። ነገር ግን ሁሉን ነገር የማውቀው እኔ ስለነበርኩኝ የግድ እሷ ብትከለክለኝም እናቴ ጀግና ናት፣ እናቴ ጠንካራ ናት። ጥንካሬዋን አውቀዋለሁ ስታሳድገኝና ውስጥ የማጠንከር እንዳለብኝ ለራሴ ገባኝና ያችን 200 የተረፈችኝ 100ን ብር ጨርሻለሁ። ስለዚህ ያለኝ 100 ብር ብቻ ነው ማለት ነው። መመለሻ ብር እፈልጋለሁ አዲስ አበባ። ሌላ ቦታ እኔ እናቴን ለማየት ነው የሄድኩት። ሌላ ቦታ ደግሞ ሰርቼ ይሄንን ብር ማግኘት እንደምችል ውስጤን አሳምኘዋለሁ። ከዛ 100 ብር ብቻ ስለነበረኝ አይበቃኝም። ወንድሜ ሱቅ ይሰራ ነበረ በሰዓቱና ከሱ ብር ተበደርኩኝ ማለት ነው ለትራንስፖርት ብቻ። ከዛ ሰጠኝ፣ 400 ብር አበደረኝ ማለት ነው። ወደ አዲስ አበባ ተመለስኩኝ። 400 ብር ሰጠኝ። እኔ ጋር 100 ብር ነበረኝ፣ 500 ብር፣ ከዛ 300 ብር ትራንስፖርት ተመለስኩኝ። 200 ብር ይተርፈኛል ማለት ነው። ያው እሱም ለደላላ ምናምን ስለሚከፈል ያው አዲስ አበባ ታውቁታላችሁ። ለደላላ ተያዥ ምናምን የሚባል ነገር ደግሞ መጣ። ተያዥ ደግሞ አሁንም ከየት ላምጣ? አዲስ አበባ ደርሼ ደግሞ የሌለ ግራ ማለት ነው ተጋባሁኝ። እንደገና እንዳልኳችሁ 3 አመት ስሰራ እኔ ከቤቷ ግቢ ውጭ ማውቀው ታሪክ የለም፣ አላቅም። በቃ ምንም ሰፈር አላቅም። ግን እዛው ስሰራ የነበርኩት ዓለም ባንክ ይባላል። ገብርኤል አካባቢ ገብርኤል ሰፈር አለ ማለት ነው። እዛው ነው የምሰራ የነበረ። 3 አመት ሙሉ የሰራሁት እዛው ገብርኤል ጥግ ነው፣ ዓለም ባንክ ሰፈር ማለት ነው። ከዛ ያልነገርኳችሁ ነገር የልጅቷ ትልቁን ነገር ረሳሁኝና የምሰራበት የነበረ ሴትዮ እኔ ከመሄዴ በፊት አንድ ልጅ ደግሞ ጭማሪ ወለደች። ያቺ የመጣሁኝ አንደኛዋ የ1 አመት ልጅ ሁና ነበረና እሷ በ1 አመቷ ውስጥ እኔ ለካ ስመጣ እርጉዝ ነበረች ደግሞ ማለት ነው። ከዛ የሚያምር ወንድ ልጅ ወልዳ እሱም አደገ። እሱን ረሳሁት እና ሁለት ልጅ ነበረ ታሳድግ የነበረው ማለት ነው። እንደዛ ሁኜ ነው እንግዲህ በጣም ይከብዳል። እንግዲህ አስቡት፣ ምግብ ራሴ ነኝ፣ ቤት አጸዳለሁ፣ የልጆችን አልጋ ነጣጥፋለሁ፣ ምግብ እቋጥራለሁ፣ ምሳ አጥባለሁ። በቃ ምን ልበላችሁ ብዙ ነገር ነው። በቃ ሁሉ ነገር እኔ ላይ ወደቀና እኔም አልጠይቅም፣ ስራ በዛብኝም አልልም። እንዳልኳችሁ በቃ ዝም ብሎ ጠዋት እነሳለሁ እስከ ማታ እስከ ሌሊት ድረስ እሰራለሁ። በቃ እንደዚህ እንደዚህ ነው የነበረው። ከዛ በኋላ ግን እንደዚህ ሰርታችሁ ለ4 እና ለ5 ሰዓት ከ24 ሰዓት ውስጥ ለ4 እና ለ5 ሰዓት እየተኛችሁ ሰርታችሁ ገንዘብ ስትከለከሉ ምን አይነት ስሜት ሊሰማችሁ እንደሚችል መገመት አያቅታችሁም። ከዛ እንዳልኳችሁ ነው ከወንድሜ 400 ብር ተበድሬ ተመለስኩኝ። በሄድኩበት በአንድ ሳምንት ነው የቆየሁት እናቴ ጋርና ይህን አንድ ሳምንት ስቆይ በቃ ቀፎዬ ነው እንጂ እናቴ ጋር የነበረው ሁሉ አይምሮዬ ውስጥ ሁሉ በቃ ዝም ብዬ እያብሰለሰልኩ ነበረ። ለምን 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 ከለከለችኝ የሚል ውስጤ ውስጥ በቃ በጣም እየተምሰለሰለብኝ ነበረና ሄድኩኝ ተመለስኩ ማለት ነው። ደላላ ቤት አዲስ አበባ ደስ የሚለው ነገር የደላላ ስልክና ስም ስለሚለጣጠፍ ማንበብ የሚችል ሰው ቶሎ መስተናገድ ይችላል። እና የደላላ ቤት በማውቀው ሰፈር አካባቢ ዓለም ባንክ ነው የነበርኩ ብያችኋለሁ። አየር ጤና ሰፈር እንትን ሰፈር ዝም ብዬ ዞር ዞር ስል የደላላ ቤት አገኘሁ ማለት ነው። ሄድኩኝ አናገርኩት። እሱም እግዚአብሔር ይስጠው ተባበረኝ። ተያዥ ሲለኝ ዝም ብዬ በቃ ማለት ምክንያት የለኝማ። ተያዥ ሲለኝ ወንድሜ ጋር ነው የምኖረው። አሁን ለጊዜው ወደ ባህር ዳር ቤተሰብ ጋር ስለሄደ እስከሚመጣ ድረስ ያለ ተያዥ የሚያስገባኝ ካለ ፈልግልኝ አልኩት ማለት ነው። ውሸቴ ነው፣ እኔ ማንም የለኝም እና እሺ ብሎ አስገባኝ። ሰው ቤት ገባሁ ማለት ነው። ስራ ጀመርኩ። ስራ ጀመርኩኝ። ለመጀመሪያ ጊዜ ደሞዝ ተሰጠኝ ማለት ነው።
ከሰራሁት ስራ በጀመርኩት በአንድ ወር በኋላ ደሞዝ ተሰጥቶኝ ለመጀመሪያ ጊዜ በእጄ 100 100 ብር ቆጥሬ ደሞዝ የተቀበልኩት አዲስ አበባ ጠቅልዬ ከመጣሁ ከ4 ዓመት በኋላ ነው ማለት ይቻላል። ከ3 ዓመት በኋላ ማለት ነው። በቃ አራተኛው ዓመት ላይ ነው ብር ደሞዝ በእጅ መቀበል የጀመርኩት። ከዛ እንደዛ እያልኩ ማጠራቀም ጀመርኩኝ። ከዛ ብዙ ጓደኞችን የማግኘቱ እድል ነበረኝ። የምሰራበት ቤት ትልቅ ሰፊ ነው፣ ዶርም አለው። ብዙ ሰዎች ይመጣሉ። ከብዙ ሰዎች ጋር የመገናኘቱ እድል ነበረኝ እና ብዙ ሴቶች ይመጣሉ። እነሱና በቃ ሁሉ ብዙ ነገር አዋራቸዋለሁ፣ አሰሪዎች በሌሉ ሰዓት ማለት ነው። እንዴት ቢሆን ነው ገንዘብ ሰው ከዚህ የበለጠ ሰው ገንዘብ ማግኘት የሚችለው? እንዴት ነው የማገኘው? በቃ እናቴን ማገዝ እፈልጋለሁ። እንደዚህ እንደዚህ አድርጋ ነው ያሳደገችኝ፣ መካስ እፈልጋለሁ ስላቸው ለምን ወደ አረብ ሀገር አትሄጅም አሉኝ ማለት ነው። አንደኛዋ ሂዳ 4 ዓመት ሰርታ የተመለሰች ነበረች በዛ ሰዓት እና ለምን አጠራቅመሽ ፓስፖርትሽን አውጭና ሂጂ አለችኝ። አረብ ሀገር በስንት ብር ይሄዳል ስላት 10 5,000 ብርም 20,000 ብርም ካለሽ ይበቃሻል። እንግዲህ 20,000 ብር የማገኘው ደግሞ አስቡት፣ በ800 ብር ነው የተቀጠርኩት። 20,000 ብር በስንት ዓመት ብሰራ ነው የማገኘው? እሱ ደግሞ calculate ማድረግ ጀመርኩኝ። ከዛ ቀጥ ብዬ ስራዬን ጀመርኩኝ ማለት ነው። እዛ የምሰራበት ቤት የተወሰነ ወር ሰራሁኛ፣ አልተስማማንም፣ ቀየርኩ አሁንም ማለት ነው። እዛኛው ደላላ ቤት ተመልሼ ሄድኩኝ፣ ቀየረኝ ማለት ነው። አሁንም ያለ ተያዥ እንዲሁ በተለያየ ምክንያት ያለ ተያዥ የሚያስገባኝ የሚቀጥረኝ ሰው እንዲፈልግልኝ ነገርኩት። አሁንም አገኘ ማለት ነው። በጣም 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 እኔ እውነት ነው የምላችሁ፣ ሁለተኛ እናቴ ብላት አይከፋኝም፣ በቃ ቅር አይለኝም። የእውነት ሁለተኛ እናቴን አገኘሁ ማለት እችላለሁ። ያለ ተያዥ በቃ ያለ ተያዥ ምንም ተያዥ ሲጀመር አልጠየቁኝም። ግን በቃ ዝም ብለው ብቻ እግዚአብሔር ሲክሰኝ ማለት ነው ሄድኩኝ እዛ ቤት። ሶስት ልጆች ወንድ ልጆች አሏት፣ ትልልቆች ናቸው። ቤተል የሚባል ነገር የምታውቁት ታውቃላችሁ፣ የሚባል ሰፈር ማለት ነው። ሄድኩኝ እዛው ስራ ጀመርኩኝ። ሴትዮዋ በጣም አራዳ ናት። በቃ አራዳ ማለት የገባት ማለት ነው። የሰውን ችግር ሳትነግሯት የምትረዳ። ከዛ ያለውን ነገር ህይወት የምናምን ቀስ በቀስ እያለች መጠየቅ ጀመረች ምናምን፣ ያለውን ነገር ሁሉ ነገርኳት። ከዛ ያው ግልጽ ሁኜ ግልጽ ሁና ስትጠይቀኝ ግልጽ ሁኜ ሁሉንም መናገር ጀመርኩና ሀሳቤ አረብ ሀገር መሄድ እንደሆነና ይሄን ያህል ብር እንደሚያስፈልገኝ እሱን ማጠራቀም እንደምፈልግ ለዚህ እንደሆነ የምሰራው ነገርኳት። እንዳልኳችሁ በቃ ተግባባንና ስነግራት በቃ ደስ አላት። የሰው ልጅ ተቀይሮ ማየት ደስ ይለኛል አለች። መኪና አላት፣ በራሷ መኪና እያመላለሰች ፓስፖርቴን አውጥተን በራሷ ገንዘብ ትራንስፖርት፣ እኔ ብቻዬን እንኳን ሲሄድ ትራንስፖርት በራሷ ገንዘብ ከደሞዜ ውጭ ከፍላ፣ ደሞዜ 1000 ብር ነበር፣ እሷ ጋር ስገባ ደግሞ ማለት ነው 200 ብር ጭማሪ ተደርጎልኝ 1000 ብር ነበረ፣ 200 ማበረታቻ እየጨመረች እየሰጠችኝ ለ5 ወራት ሰራሁኝ። ለ5 ወራት ሰራሁኝ። ፓስፖርቴንም አወጣሁ። Process ጀመርኩኝ ማለት ነው። Process የጀመርኩትኝ የተባለውን 20,000 ብር አግኝቼ አይደለም። ይቺ የምሰራባት ሴትዮ ያለውን ነገር ስነግራት ይሳካልሽ እንጂ እኔ የቲኬቱን ቆርጬ እልክሻለሁ፣ ያለውን process ጨርሽ እንጂ ስትለኝ በቃ ደስ አለኝ። በቃ ማለት ሀብታም ናት። አንዳንድ ጊዜ ከገንዘብ ሀብት ደግሞ የአእምሮ ሀብታምም ናት። በቃ አስተሳሰቧ ራሱ ሀብታም ነው እና በቃ ያለውን ነገር እንደምትረዳኝ promise ትገባልኝ። ያለው ነገር ደግሞ እንደ እድል ሆኖ ቶሎ ቶሎ አለቀልኝ። የሚቀረኝ ትኬት ነው። ትኬቱን አስቆረጠችልኝ። መጣሁ ማለት ነው ወደ አረብ ሀገር። Still እስካሁን ድረስ እናወራለን ከእሷ ሴትዮ ጋር ማለት ነው። በፌስቡክም እናወራለን፣ በቴሌግራም እናወራለን። እና እኔ የመጣሁት ወደ ስደት ያስመጣኝ አንደኛውና የመጀመሪያው ምክንያት ችግር ቢሆንም ነገር ግን የ3 ዓመት ደሞዜን በመከልከሌ ነው። እናንተስ? ቀጣይ ታሪኬ ገና ብዙ ነው፣ ማለቂያ የለውም። ይህ ታሪክ ከተመቻችሁ ቀጣዩን ክፍል ደግሞ አቀርብላችኋለሁ ማለት ነው። እስኪ እናንተ ስደት በምንና እንዴት በምን ምክንያት መጣችሁ? መቼም ሁሉም ሰው የተለያየ ምክንያት አለው። ይህ ግልጽ ነው። እስኪ እንዴት መጣችሁ? በምን ምክንያት መጣችሁ? እንደው ምን ውስጣችሁን እርር አድርጎት መጣችሁ? እኔ አዝኜባታለሁ፣ በጣም አዝኜባት። ብዙ የደረሰብኝ መከራና እንግልት አለ። ደሞዜን በመከልከሌ፣ ገንዘብ በማጣቴ፣ የእናቴን ሀሳብ ባለመሙላቴ ብዙ ነገር ሁኛለሁ። አሁን ግን እግዚአብሔር ይመስገን። ቀጣይ ክፍል ከተመቻችሁ እቀጥለዋለሁ፣ አወራችኋለሁ፣ እንጨዋወታለን። እስኪ እናንተን experience ደግሞ ለእኔ አካፍሉኝ በ comment ስር ማለት ነው። በጣም ስላዳመጣችሁኝ አመሰግናለሁ። እንዲረዝምባችሁ አልፈለኩም። ለዛሬ ይህ ይበቃል ማለት ነው። ይሄንን ይመስላል ስደት። እንግዲህ የስደት እኔ የመጣሁበት ምክንያት ይሄንን ይመስላል ጓደኞቼ። ደህና ሁኑ።